ናም፣ አለይኩም ሰላም ወረሕመቱላህ። አለይኩም ሰላም።
ኡስታዝ፣ ጥያቄ ነበረኝ።
እሺ።
አንድ ህፃን ልጅ ከተወለደ እስከ ስንት ወር ነው ሽንቱ ሰው?
ህፃን ልጅ፣ ምግብ መብላት ያልጀመረ ህፃን ልጅ ሽንቱ አይነጅስም። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ህፃን ልጅ ተቀበሉና ከሆነ ሰው አቀፉት፣ ታፋቸው ላይ ሸናባቸው። ጠየቁ፣ ምግብ መብላት ጀምሯል አልጀመረም አሉ። አልጀመረም አላቸው። ከዚያ ፈደዓ ቢልማ ፈነضዐ ፊህ፣ ውሃ አስመጡና ውሃ አምጡልኝ ብለው የሸናባቸው ቦታ ላይ አርከፈከፉበት ውሃ ነገር። ኸላስ ይሄ በቂ ነው። ግልጽ ነው አይደል? ምግብ መብላት ከጀመረ የዛኔ
እኮ 9 የሚሆን 6 ወር የሚሆን አመት የሚሆን ምግብ መብላት እስከሚጀምር ድረስ ማለት ነው።
አዎ፣ ምግብ መብላት እስካልጀመረ ድረስ እንትን አይልም፣ አይነጅስም።
እሺ፣ እንደገና ደግሞ ሌላ ጥያቄ ነበረኝ። አንድ እናት እርጉዝ ነፍሰ ጡር ሁና መጾም የለብሽም ልጁ ይጎዳል ተብላ ማለት ነው። ሙሉ ረመዳን አልጾመችም ነበር እና ረመዳን ካለፈ በኋላ ቀዷ ወጣች። ከፋራ ሌላ ተጨማሪ ነገር ማውጣት አለባት ወይስ እንዴት ነው? ግን ዶክተር ያላት ምክንያቱ ዶክተር ያላት ግን ምክንያቱ ልጁ ቀጥታ ከአንቺ ምግብ ስለማያገኝ እንትን በጽንስ ላይ የሆነ ችግር ስላለ ምግብ መብላት አለብሽ፣ መጾም የለብሽም ብሏት ነው። እንደዛ ስላላት ነው ሙሉ ረመዳን ያልጾመችው። ግን ቀዳ ወጥታለች።
ከረመዳን በኋላ ቀጣይ ረመዳን ሳይመጣባት ቀዳ ወጣች አይደለ? ይቻላል፣ ችግር የለውም። ቀጣይ ረመዳን ገብቶ በነበር ነው ከፋራም ከቀዳው ጋር የሚያስወጅብባት። ያ ቀጣይ ረመዳን እስካልገባ ድረስ በተመቻቸላት ጊዜ ቀዳ እንድታወጣ ትችላለች።
እሺ፣ እና ደግሞ ኢሻና መግሪብ ሰላት ላይ የመጀመሪያውን ድምፅ ከፍ አድርጎ ተቀርቶ የሁለተኛውን ድምፁን ቢረሳ ምንድን ነው የሚሆነው?
ችግር የለም። ድምፅን ከፍ አድርጎ መቅራቱ ሱና ነው። ችግር የለውም። ረስቶት ድምፁን ዝቅ አድርጎ ቢቀራ ሶላቱ ትክክል ነው። الصلاة صحيح።
እሺ፣ ሌላው ደግሞ እንትን ከተሳሳትን ሁለት ረካ ስጁድ ተሳስተን ስጁድ ሰላት ላይ ስህተት ከተሳሳትን ሁለት ስጁድ እናደርጋለን አይደል? እዛ ላይ ምንድን ነው የሚባለው ስጁዱ ላይ?
ልክ እንደዚያው سبحان ربي الأعلى፣ ልክ እንደ ማንኛውም
እሺ፣ ይስጥልን።
እሺ፣ መርሐባ ወንድሜ። فاطلع فرآه في سواء الجحيم. قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين. أفما نحن بميتين إلا موتتنا الأولى وما نحن بمعذبين. إن هذا لهو الفوز المبين. لمثل هذا فليعمل العاملون. أذلك خير نزلا أم شجرة الزقوم؟ እሺ።
ሰላም አለይኩም።
አለይኩም ሰላም ረሕመቱላህ ወበረካቱ። እኔ ምጽፈው አይታይህም ወይ ግን? እኮ እሺ ላስገባሽ። አላ አልሐምዱሊላህ።
ጥያቄ ነበረኝ። ተራዊህ ሰላት ግዴታ ነው?
ላ፣ ሱና ነው። ሱና ሙአከድ፣ በጣም ጠንካራ ከሚባለው የሱና አይነቶች ነው። ዋጅብ ሶላቶች አምስት አውቃቶቹ ብቻ ናቸው። ከዚያ ውጭ ያሉት እንዳለ ሱና ናቸው። የየሱና ደረጃቸው ጉዳይ።
ሰላም አለይኩም።
እሺ፣ አለይኩም ሰላም። እሺ ወንድማችን ጨረስክ? እሺ ጨርስ።
እሺ፣ ተራዊህ ስንሰግድ ለምሳሌ ዛሬም ነገም እኔ ለምሳሌ ከአለም ተራ እስከ ቁል አዑዝ ድረስ ዛሬም ነገም እኔ ሁሌ ቢቀራ ምን ችግር አለው?
ችግር የለውም። በምታውቀው መሰረት ትቀራለህ። ችግር የለውም።
እሺ፣ ሌላው ጥያቄ ደግሞ አንድ ባል በረመዳን ጊዜ ከሚስቱ ጋር ግንኙነት ከፈጠረ ከፈራው ምንድን ነው?
በረመዳን ሌሊት ይችላል። እሺ፣ ከፊጥራ በኋላ እስከ ስሁር ድረስ ባለው ጊዜ ሌሊት ይችላል ከግንኙነት ማድረግ ከሚስቱ ጋር። ግን ከሱብሒ በኋላ እስከ ፊጥራ ድረስ ቀን ረመዳን ማድረግ ክልክል ነው፣ ሐራም ነው። በዚያን ጊዜ የተገናኘ ሰው ከፋራው 2 ወር በተከታታይ መጾም ነው። አንድ ቀን ዛሬ ተገናኛት ለምሳሌ 2 ወር መጾም አለበት። በሚቀጥለውን ቀን ቢገናኛት 2 ወር ቀጣይ ማለት ነው። ግልጽ ነው አይደለ? እንዲሁ በሌላ ጊዜ ሶስተኛ ቢገናኛት በየጊዜው አንድ ጊዜ ከተገናኘ ሰውየው ኸላስ። እንደ አጠቃላይ በረመዳን ሚስቱን የተገናኘ ሰው 2 ወር በተከታታይ መጾም ነው ቅጣቱ።
እኔ በቪዲዮ ሲከታተለው 60 ድሃዎች መመገብ ስትል ቪዲዮን ስለሰማው ነው።
አዎ፣ እሱን ያልቻለ ሰው ነው መጾም ያልቻለ ሰው 60 ሰዎችን ይመግባል። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና ምን አለ መሰለህ? ሀለክቱ ያ ረሱላላህ አላቸው። ጠፋሁ አንቱ ያላህ መልእክተኛ ጠፋሁኝ አላቸው። ጥፋት ላይ ወደቅኩ ለማለት ነው። ወማዛ አህለከክ አሉት። ምንድን ነው ያጠፋህ አሉት። ወቀዕቱ ዐላ እምራቲ ፊ ነሃሪ ረመዳን አላቸው። በረመዳን ቀን ከሚስቴ ላይ ወደቅኩኝ ተገናኘው አላቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? هل تستطيع أن تصوم شهرين متتابعين አሉት። 2 ወር በተከታታይ መጾም ትችላለህ አሉት። لا አላቸው፣ አልችልም አላቸው። هل تستطيع أن تطعم 60 مسكينا አሉት። 60 ድሃዎችን መመገብ ትችላለህ አሉት። لا አልችልም አንተ የአላህ መልክተኛ አላቸው። ከዚያ የሰውዬ አልቻለም፣ ጸጥ አለ። እንግዲህ ምንም ማድረግ አልቻለም። ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ከተቀመጠ ቴምር በዘንቢል ተቀምጦ ነበር እና እርሱን እንካ ይሄን ወስደህ ለድሃዎች አብላ፣ አላህ ይቅር ይልልሃል ኃጢአትህን አሉት። ለ60 ድሃዎች የሚመጥን የሆነ ቴምር ማለት ነው። ከዚያ ምን አለ ሰውየው፣ አንቱ የአላህ መልእክተኛ ወላሂ መዲና ላይ እንደኔ ድሃ የለም፣ እኔ ራሴ ልብሎ አላቸው። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ሳቁና ያንን ቴምር በቃ አንተ ከቤተሰብህ ጋር ብለው አሉት። ሰውየው ድሃ ነውና። እና እንደ አጠቃላይ ሰውየው በረመዳን ቀን ሚስቱን ከተገናኘ 2 ወር በተከታታይ መጾም ይጠበቅበታል። ይህን ካልቻለ ለ60 ድሃዎች ማብላት ይጠበቅበታል።
ከቻለ ግን 60ውንም ድሃዎች በአንድ ቀን ነው ወይስ በየቀኑ ነው?
በአንድ ቀን ማብላት ይችላል። 60 ድሃዎች ሰርተህ ምግብ ለምሳሌ ማብላት ዘይት ተወዶብኛል ካልክ ደግሞ ያንን ማድረግ የማትችል ከሆነ ለ60ው ምግብ እሰራለሁ ስትል ስንት ሊትር ዘይት ትጨርሳለህ? እስኪ አስበዋል። እሱንም የማትችል ከሆነ ደግሞ ማለት ነው 90 ኪሎ ሩዝ ገዝተህ ሰደቃ ትሰጣለህ ማለት ነው። አዎ፣ 2 ወሩም በተከታታይ ነው የምትጾሙት። ያ ጀማዓ፣ 2 ወሩም በተከታታይ ነው። ተሳስተህ 10 ቀን ጾመህ ለምሳሌ 11ኛው ቀን ብታፈጥር አውቀህ እንደ አዲስ አንድ ብለህ ነው የምትጀምረው። ግልጽ ነው አይደለ? እንደ አዲስ አንድ ብለህ ነው የምትጀምረው፣ ይበላሻል። ሴቶች ግን በሀይድ ምክንያት ለምሳሌ ያቋርጣሉ። የዛኔ ችግር የለውም፣ ከሀይድ በኋላ ይጀምራል። የሚጾሙት ሁለቱም ናቸው። ያ ጀማዓ፣ ባልም ሚስትም ናቸው። ሁለቱም በስምምነት ከሆነ ግንኙነትን የፈጸሙት በረመዳን ቀን ሁለቱም 2 ወር 2 ወር በተከታታይ ይጾማሉ። እሷ አይቻልም አልፈልግም እያለችው እሱ ደግሞ በቃ አሻፈረኝ ብሎ በግድ አድርጎ ከሆነ እሱ ብቻ ነው የሚቀጣው ማለት ነው። በተደጋጋሚ
ድሃዎችን እሺ፣ በየቀን እንደጾሙ ድሃዎችን በየቀኑ አንዳንድ አንዳንድ ቢቀልብ ችግር አለው?
ይቻላል፣ ችግር የለውም። ይቻላል፣ ችግር የለውም። ለ60 ድሃዎች በየቀኑ ማብላት ይችላል።
እሺ፣ በቃ አመሰግናለሁ። ጨርሻለሁ።
እሺ፣ ቀጣይ አንድ አንድ ካለ ባትሪ በጣም ቆየ። ቀጥሉ ያላ። እህታችን።
ጨረሰ ወንድማችን።
አዎ።
ጥያቄ ስለ ኒካህ ነበር።
እሺ።
ይሄን አይደለም፣ ጓደኛዬ ነች እና ከክርስትና እምነት ወደ እስልምና ነበር የገባችው።
እሺ።
እና ያኔ ወደ ትዳር ስትገባ ሰርጉ እንደ ዛሬ ሆኖ ይሰማላ እና አብረው ካደሩ በኋላ እንደገና በመነግጧቱ ነው።
ما.